ስለ ኩላሊት ሲነሳ እነዚህን ነገሮች በተደጋጋሚ ጊዜ እንሰማለን። የኩላሊት ጠጠር፣ የኩላሊት እብጠት፣ የኩላሊት ኢንፌክሽን፣ የኩላሊት ድክመት፣ እንደዚሁም ደግሞ የኩላሊት የደም ስር መዘጋት፣ ኩላሊታችን ውሃ ያዘ። በተደጋጋሚ ጊዜ እነዚህ ቃላቶች ሲነገሩ እንሰማለን። እንዴት እንደሚፈጠሩ ግን እናውቃለን? በዚህ ቪዲዮ የምናይ ነው የሚሆነው ማለት ነው። ሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጤና ምንጭ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? እኔ ሰላም ነኝ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ርዕስ መጥቻለሁ ማለት ነው። ይኸውም የኩላሊት ህመም መንስኤዎቹ፣ ምልክቶቹ፣ መፍትሄዎቹ እንደዚሁም ደግሞ ሕክምናው ምን ይመስላል፣ በቤታችን ራሳችን እንዴት አድርገን ማከም እንችላለን የሚለውን ነገር በዚህ ቪዲዮ የምናይ ነው የሚሆነው። እንግዲህ ይህንን ቪዲዮ እስከ መጨረሻው ድረስ በመከታተል ለፔጁ አዲስ ከሆናችሁ subscribe፣ like እንደዚሁም የደወል ምልክቱን በመንካት ቤተሰብ ሁኑ ላለሁ ማለት ነው። እንደዚሁም ደግሞ ለወዳጅ ጓደኞቻችሁ share አድርጉላቸው ማለት ነው። ይህንን ቪዲዮ እንግዲህ ኩላሊት ምን ይመስላል የሚለውን ነገር በትንሹ ስንመለከት ማለት ነው። እንግዲህ vital organ ከምንላቸው ከሰውነታችን አካላቶች ውስጥ አንደኛው ኩላሊት ነው ማለት ነው። የሰው ልጅ እንግዲህ በተፈጥሮ ሁለት ኩላሊት ይዞ ይፈጠራል ማለት ነው። እንደዚሁም መገኛቸው ከዳሌ አጥንታችን ከፍ ብለው እንደዚሁም ደግሞ ከጎን አጥንታችን ከታችኛው ከጎን አጥንታችን ስር በጀርባችን ላይ ተለጥፈው የሚገኙ ኦርጋን ናቸው ማለት ነው። እነዚህ ኦርጋን ደግሞ በቅርጻቸው የባቄላ ቅርጽን ይዘው እንትን ሲሉ መጠናቸው ደግሞ የጡንቻ የጡንቻ ያክል መጠን አላቸው ማለት ነው። እንግዲህ ኩላሊት በጣም ብዙ ጥቅም አለው ማለት ነው። ኩላሊት በሰውነት ውስጥ ያለ ቆሻሻን የማጣራት ኃላፊነት አለበት ማለት ነው። ሽንት ያመነጫል። እንደዚሁም ደግሞ ተጨማሪ በሰውነታችን ውስጥ ያለ ተጨማሪ ፈሳሽ እንደዚሁም ቆሻሻ ነገሮችን ከሰውነታችን ያስወግዳል ማለት ነው። ኩላሊት ህመም ምንድን ነው የሚለውን ስንመለከት እንግዲህ ብዙ አይነት የኩላሊት ህመም አለ ማለት ነው። ኩላሊት ህመም አብዛኛውን ጊዜ በሰውነት ጀርባ፣ በጎን ወይም ደግሞ በሆነው ክፍል ላይ ይሰማዋል ማለት ነው። ግን በዚህ part ላይ ተሰማው ማለት የኩላሊት ህመም አለበት ማለት አንችልም ማለት ነው። የጀርባ ህመምም ሊሆን ይችላል ማለት ነው። ያንን በደንብ መታየት በዶክተር መታየት አለበት ማለት ነው። እንግዲህ ብዙ አይነት የኩላሊት ህመሞች አሉ ማለት ነው። ለምሳሌ የኩላሊት ጠጠር አለ፣ የኩላሊት እብጠት፣ የኩላሊት ኢንፌክሽን፣ የኩላሊት ድክመት፣ የኩላሊት የደም ስር መዘጋት፣ እንደዚሁም ደግሞ ኩላሊታችን ውሃ የመያዝ እነዚህ ነገሮች አሉ ማለት ነው። እነዚህን እንግዲህ አንድ ባንድ እናያቸዋለን ማለት ነው። ለምሳሌ የኩላሊት ጠጠር እንዴት ይፈጠራል የሚለውን ነገር ስንመለከት ይህ የኩላሊት ጠጠር ምንድን ነው፣ እንዴት ነው የሚለውን ነገር ስንመለከት የኩላሊት ጠጠር የሚፈጠረው አንድ ሰው ውሃ የመጠጣት አቅሙ በጣም ዝቅተኛ ሲሆን በሰውነቱ ውስጥ ያለ ፈሳሽ መጠን ሲያንስ ያን ጊዜ የምንመገባቸው ምግቦች extra የሆኑ ምግቦች በሽንት መልክ ይወገዳሉ ማለት ነው። ያ በሽንት መልክ መወገድ ያለበት እንትን ፈሳሽ ሲያጣ ውሃ ሲያጣ ኩላሊታችን ላይ እየዘቀጠ እየዘቀጠ ሲቀር ያ የዘቀጠው ነገር እየቆየ እየቆየ ሲሄድ ምን ይሆናል? ጠጠር፣ የኩላሊት ጠጠር ይሆናል ማለት ነው። ይሄ የኩላሊት ጠጠር እንግዲህ ከ5 ሚሊ ሜትር በታች ከሆነ ውሃ በመጠጣት ሊወገድ ይችላል ማለት ነው። ውሃ በደንብ እስከ 3 ሊትር በቀን እስከ 3 ሊትር ከዛ በላይ በመጠጣት ሊወገድ ይችላል ማለት ነው። ከ5 ሚሊ ሜትር በላይ ከሆነ ግን የኩላሊት እጥበት የሚባል ነገር አለ። እሱን ingredient እየተደረገ እየተፈረካከሰ ማለት ነው በእጥበት መልክ እንዲወገድ ይደረጋል ማለት ነው። ከ2 ሴንቲሜትር በላይ ከሆነ ግን ያ ሰው ኦፕራሲዮ ግዴታ መደረግ አለበት ማለት ነው። ሌላው ደግሞ የኩላሊት ኢንፌክሽንን ስንመለከት ደግሞ pyelonephritis የኩላሊት ኢንፌክሽን የሚከሰተው ደግሞ ከሽንት ቧንቧ ኢንፌክሽን ጋር ወይም ከፊኛ ኢንፌክሽን ጋር ተያይዞ የሚመጣ ሲሆን ኢንፌክሽን ከተፈጠረ ከፊኛችን የተፈጠረው ኢንፌክሽን ወደ ኩላሊታችን ይዛመታል ማለት ነው። ያኔ ኩላሊታችን ኢንፌክሽን ይፈጥራል ማለት ነው። እነዚህ ኢንፌክሽን ሲፈጠር እንግዲህ ኃይለኛ የሆነ ትኩሳት ነገር አለ። ሽንታችንን ስንሸና የማቃጠል፣ ሽንት ሽንት ማለት፣ የተለያዩ ነገሮች አሉ ማለት ነው። ሌላው እንደዚሁ ደግሞ የኩላሊት ድክመትን ስንመለከት ደግሞ የኩላሊት ድክመት እንግዲህ ኃይለኛ የሆነ በጣም አስጊው ህመም ከኩላሊት ጠጠር እንደዚሁም ደግሞ ከኩላሊት ኢንፌክሽን እንደዚሁም ደግሞ ከኩላሊት እብጠት ከነዚህ ነገሮች በጣም አስጊው ምንድን ነው? የኩላሊት ድክመት ነው ማለት ነው። አንድ ሰው normal ውሃ እየጠጣ በቀን በ24 ሰዓት ውስጥ ማለት ነው ውስጥ 400 ml በታች የሚሸና ከሆነ የኩላሊት ድክመት አለበት ማለት ነው። ኩላሊቱ በደንብ አያጣራም ማለት ነው። እንደዚሁም ደግሞ ውሃ በመጠኑ እየጠጣ ከ3 ጆክ በላይ የሚሸና ከሆነ የኩላሊት እንደዚሁ ችግር አለ ማለት ነው። የማጣራት ላይ እንደዚሁ ድክመት ላይ ችግር አለ ማለት ነው። በሽታ እንዳለ ያመለክታል ማለት ነው። የኩላሊት ህመም እንዳለበት እንዴት ያው ማወቅ ይቻላል? አንድ ሰው እንዴት ማወቅ ይቻላል የሚለውን ስንመለከት ማለት ነው፣ በኩላሊታችን አካባቢ የማይቋረጥ እና የማያቋርጥ ህመም ይሰማል ማለት ነው። እንደዚሁ ደግሞ ትኩሳት፣ ብርድ ብርድ ማለት እነዚህ ስሜቶች ይፈጠራሉ ማለት ነው። ለምሳሌ የኩላሊት ኢንፌክሽን ሲኖር ትኩሳት ይኖራል፣ ብርድ ብርድ ማለት፣ የምግብ ፍላጎት መቀነስ፣ እንደዚሁ ደግሞ weight ኡ እየቀነሰ መምጣት፣ እነዚህ ነገሮች ይከሰታሉ። ተደጋጋሚ ዑደት ያለው ህመም ይከሰታል ማለት ነው። እንደዚሁም ደግሞ የማስታወክ ስሜት አለው ማለት ነው። ወደ ላይ የማለት ስሜት፣ ወደ ብሽሽታችን የሚሰማ ህመም እንደዚሁ እሱ ነገር ካለ፣ በጎን አጥንታችን በታች ህመም ነገር ሲኖር ማለት ነው። እነዚህ ነገሮች ካሉ፣ ሽንታችንን በምንሸና ጊዜ ማቃጠል ስሜት ካለን፣ እነዚህ ነገሮች ካሉ የኩላሊት ህመም እንዳለብን suspect ማድረግ መጠርጠር አለብን ማለት ነው። እንግዲህ የኩላሊት ህመም መንስኤዎቹ ምንድን ናቸው? የኩላሊት በሽታ ሊያስነሱ የሚችሉት ነገር ምንድን ናቸው የሚለውን ስንመለከት ማለት ነው። የኩላሊት ህመም መንስኤዎቹ ሊለያዩ ይችላሉ፣ እንደ ሰው ሊለያይ ይችላል ማለት ነው። እንደ urethra ለምሳሌ እንደ urethra ወይም ፊኛ ካሉ የሽንት ስርዓት ጋር ከተገናኙ ክፍሎች ጋር ይችላሉ ማለት ነው። ቅድም እንዳልኳችሁ ማለት ነው። Urethra ወይም ደግሞ ከፊኛ ጋር ኢንፌክሽን ከተፈጠረ ያ ኢንፌክሽኑ ወደ ኩላሊታችን ይዛመታል ማለት ነው። ስለዚህ የኩላሊት ኢንፌክሽን ሊያመጣ ይችላል ማለት ነው። እንደዚሁ ደግሞ pyelonephritis የኩላሊት ኢንፌክሽኖች ካሉ፣ እነዚህ ካሉ የኩላሊት ህመምን ሊያስነሱት ይችላሉ ማለት ነው። ውሃ በመጠኑ የማንጠጣ ከሆነ፣ ውሃ ቢያንስ በቀን እስከ 3 ሊትር የማንጠጣ ከሆነ፣ እንደዚሁ ጠጠር ካለ ማለት ነው፣ የኩላሊት ቁስለት ካለ፣ እነዚህ ነገሮች ካሉ የኩላሊት በሽታ ሊያስነሱት ይችላሉ ማለት ነው። ወደ ሐኪም ቤት ስንሄድ የኩላሊት ህመም መኖሩን ዶክተሩ suspect የሚያደርግባቸው መንገዶች ወይም ራሳችን suspect የምናደርግባቸው መንገዶች ማለት ነው። የማያቋርጥ የሆነ ህመም ሲኖር እንደነገርኳችሁ ማለት ነው። በዚህ በብሽሽታችን አካባቢ፣ በኩላሊታችን አካባቢ የማያቋርጥ ህመም ሲኖር፣ በአንድ ወይም በሁለት በኩል ህመም ሲኖር፣ በሁለቱም ወይም ደግሞ በአንዱ ኩላሊታችን ህመም ሲኖር፣ ትኩሳት ሲኖር፣ እንደነገርኳችሁ ኢንፌክሽን ከተፈጠረ ማለት ነው። የኩላሊት ኢንፌክሽን ከተፈጠረ ትኩሳት ይኖራል ብለናል። የሰውነት ህመም ወይም ድካም ስሜት ካለ፣ እነዚህ ነገሮች፣ የቅርብ ጊዜ የሽንት ቧንቧ ኢንፌክሽን ካለ፣ ብዙም የሽንት ቧንቧ ኢንፌክሽን፣ እነዚህ ነገሮች ካሉ፣ የደም ሽንታችንን በምንሸና ጊዜ ደም የሚቀላቅል ሽንት የሚወጣ ከሆነ ወይም ደግሞ ሽንታችን የሚቀየር ከሆነ፣ እነዚህ ነገሮች ካሉ ኩላሊት ህመም እንዳለብን suspect ማድረግ አለብን፣ ወይም ዶክተሩ ደግሞ suspect ማድረግ አለበት ማለት ነው። የኩላሊት ህመም እንዴት መከላከል እንችላለን የሚለውን ነገር ስንመለከት እንግዲህ የኩላሊት ህመምን የምንከላከለው ውሃ በደንብ መጠጣት አለብን ማለት ነው። ለምሳሌ ጠጠር የሚፈጠረው ምንድን ነው ብለናል? ውሃ በሰውነታችን ያለው ውሃ መጠን ሲያንስ ነው፣ ወይም ኩላሊታችን ውሃ ሲያጥረው ነው ብለናል። ስለዚህ ውሃ በደንብ መጠጣት አለብን ማለት ነው። እንደዚሁም ደግሞ እንደ ጸረ ግብአት መድኃኒቶችን መውሰድ የለብንም። መድኃኒቶችን ከመጠን በላይ መውሰድ የለብንም ማለት ነው። መድኃኒቶች በጣም እጅግ ከባድ ናቸው። ለኩላሊት ብቻ ሳይሆን ለጉበት፣ ለሳምባ፣ እንደዚሁ ለጨጓራ በጣም አደጋ ናቸው ማለት ነው። ስለዚህ መድኃኒቶችን በጥንቃቄ መውሰድ ያለብን ማለት ነው። ውሃ በደንብ መጠጣት አለብን ማለት ነው እነሱን ስንወስድ። ከዛ በተረፈ ደግሞ ኩላሊት ሊጎዱ የሚችሉ አንቲባዮቲክ መድኃኒቶችን እንደዚሁ አንቲባዮቲክ፣ አንቲባክቴሪያ መድኃኒቶችን እንደዚሁ መቀነስ አለብን ማለት ነው። በአግባቡ መውሰድ ያለብን ማለት ነው። የኩላሊት በሽታ እንግዲህ ካለብን በእጽዋት የተቀመሙ መድኃኒቶችን መውሰድ የለብንም ማለት ነው። እንግዲህ እጽዋት ነክ የሆኑ መድኃኒቶችን መውሰድ የለብንም ማለት ነው፣ የኩላሊት በሽተኛ ከሆን ማለት ነው። እንደዚሁም ደግሞ ከመጠን በላይ ስብ ካለ፣ የስኳር፣ ጨው የአመጋገባችን ላይ እንደዚሁ የማንቆጣጠር ከሆነ፣ ስኳር ነገሮችን እንደዚሁ ስብ ነገሮችን፣ ጨውን፣ በተለይ ጨው የምናበዛ የምናዘወትር ከሆነ እሱን ነገር avoid ማድረግ አለብን። ብዙ አትክልትና ፍራፍሬዎችን መመገብ አለብን ማለት ነው። በደንብ መመገብ አለብን ማለት ነው። የምግብ አመጋገብ ስርዓታችንን በደንብ ማስተካከል አለብን ማለት ነው። በቂ ውሃ መጠጣት እንደዚሁ ከላይ እንደተነገርኳችሁ ማለት ነው። ውሃ በደንብ መጠጣት አለብን ማለት ነው። ለኩላሊት ትልቁ ነገር ምንድን ነው? ውሃ በደንብ መጠጣት፣ ቢያንስ በቀን እስከ 3 ሊትር ድረስ መጠጣት አለብን ማለት ነው። በቤት ውስጥ ሕክምናው ምን ይመስላል የሚለውን ነገር ስንመለከት እንግዲህ ኩላሊት እጅግ በጣም ጥንቃቄ የሚያስፈልገው ኦርጋን ነው። እጅግ በጣም vital organ ስለሆነ ጥንቃቄ ያስፈልገዋል ማለት ነው። ምንም አይነት ነገር ኩላሊታችንን ችላ የምንለው ነገር የለም። አሁን ላይ እንደምናየው ወጣቱም ሆነ አዛውንቱም ሆነ ይህን በቃ የኩላሊት እንደዚሁ dialysis ያስፈልገዋል፣ የኩላሊት ቀዶ እንደዚሁ ያስፈልገዋል ምናምን ይባላል ማለት ነው። ስለዚህ ሰው ገንዘብ ስናዋጣለት እርዳታ ሲጠየቅ እናያለን ማለት ነው። ስለዚህ ኩላሊታችንን ጥንቃቄ ማድረግ አለብን ማለት ነው። ማንኛውም ሰው ቤቴ ኩላሊቴን ማከም እችላለሁኝ ብሎ ባያስብ ጥሩ ነው ማለት ነው። ምንም አይነት የኩላሊት ህመም ስሜት ከተሰማው ቶሎ በዶክተር መታየት፣ ወደ ሐኪም ቤት መሄድ አለበት ማለት ነው። ከዛ በተረፈ ውሃ በደንብ መጠጣት፣ እንደዚሁም ደግሞ ማስታገሻ፣ ለጊዜው ማስታገሻ ፓራስታሞል መውሰድ ብቻ ነው በቤታችን ውስጥ ማድረግ የምንችለው እንጂ መድኃኒቶችን፣ ለኩላሊት የሚሆኑ መድኃኒቶችን ምንም አይነት መድኃኒት መውሰድ የለብንም በቤታችን ማለት ነው። በዶክተር መታየት አለብን ማለት ነው። ሐኪም ቤት ከሄድን በኋላ ዶክተሩ በምን አይነት መንገድ ሊያጣራ ይችላል ወይም ደግሞ የኩላሊት ህመሙ ለምሳሌ የኩላሊት ጠጠር ነው፣ የኩላሊት ኢንፌክሽን ነው፣ ወይም ደግሞ የኩላሊት እብጠት ነው፣ በምን ማጣራት ይችላል የሚለውን ነገር ስንመለከት የመጀመሪያው ፈሳሽ ሙከራ በመውሰድ ነው ማለት ነው። የሽንት ምርመራ በመውሰድ ነው ማለት ነው። ፈሳሽ ሙከራ ዶክተሮች የኩላሊት ችግርን ለመፈተሽ የሽንት ምርመራዎችን ያካሂዳሉ ማለት ነው። ስለዚህ የሽንት ምርመራ ማድረግ ነው ማለት ነው ትልቁ። ሌላው ደግሞ ሁለተኛ አልትራሳውንድ ወይም ደግሞ CT scan መነሳት ነው ማለት ነው። የአልትራሳውንድ ወይም CT scan የኩላሊት ጠጠር ወይም የሽንት ቱቦ መኖሩን አለመኖሩን፣ ኢንፌክሽን መኖሩን አለመኖሩን ያይልናል ማለት ነው። እነዚህን ነገሮች ካየልን በኋላ ለምሳሌ ጠጠሩ ከ5 ሚሊ ሜትር በታች ነው ከሆነ በውሃ ይስተካከላል። ስለዚህ ውሃ በደንብ መጠጣት አለበት የሚለውን ዶክተሩ ያዛል ማለት ነው። ከ5 ሚሊ ሜትር በላይ ከሆነ ደግሞ ምን ይደረጋል ማለት ነው? የኩላሊት እጥበት የሚባለውን ነገር እንዲወሰን ያደርጋል ማለት ነው ዶክተሩ። ደግሞ እንደዚሁ ደግሞ ከ2 ሴንቲሜትር በላይ ከሆነ ደግሞ ያ ሰው ቀዶ ጥገና እንዲደረግ ይሆናል ማለት ነው። ስለዚህ የኩላሊት ኢንፌክሽን ከሆነ ደግሞ አንቲባዮቲክ ይወሰዳል ማለት ነው። ያንን አንቲባዮቲክ በአግባቡና በስነ ስርዓቱ ይወስዳል ማለት ነው። የኩላሊት ኢንፌክሽን ካለበት አንድ ሰው መድኃኒቱን በወሰደ በሁለተኛው ቀን ሊሻለው ይችላል፣ በሶስተኛው ቀን ሊሻለው ይችላል። ግን ተመልሶ የመመለስ ባህሪ ያለው፣ ተመልሶ የመምጣት ባህሪ ያለው ማለት ነው የኩላሊት ኢንፌክሽን ማለት ነው። ስለዚህ በደንብ ጥንቃቄ መደረግ አለበት ማለት ነው። በዚህ ቪዲዮ ዙሪያ ጥያቄ ካላችሁ በማንኛውም ሰዓት መጠየቅ መብት አላችሁ። Comment section ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር።